ሰላም እንደምናላችሁ ክቡራንና ክቡራት የመድፈኞች ቤተሰቦች፣ ስላገኘናችሁ በጣም ደስ ብሎናል። የምትገኙት አርሰናል ኢንፎ ላይ ነው። ስለምትከታተልን ቆይታችሁን ደግሞ ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ዛሬ በጣም ለየት ባለ ፕሮግራም ነው የተገናኘነው። ማክ ኒኮላስ የሚባል የ The Athletic ጸሐፊ ከአርሰናል squad ጋር ወደ ኤዥያ ሲንጋፖርና ሆንግ ኮንግ አቅንቶ ነበር እና የአርሰናል ልምምድ ወይም tour በኤዥያ ምን ይመስል እንደነበር Inside Arsenal Tour የሚል article በ The Athletic ላይ ጽፏልና እሱን article ሙሉን ነው ማስቃኛችሁ። ከመጀመሪያው ቀን ጀምሮ እስከ መጨረሻው ቀን በአርሰናል መልበሻ ክፍል ውስጥ ምን ተከናወነ፣ ምን አይነት ስሜቶች ነበሩ፣ እያንዳንዱ ልምምዶች ማን ያሰራ፣ የልምምድ ቀናቶችን እንኳን የትኛው ምክትል አሰልጣኝ ነው ያሰራ፣ እያንዳንዱ የመልበሻ ክፍል ስሜቶች እንዴት ነበሩ፣ ከጨዋታ በኋላ እንዴት ነበር የተዝናኑት፣ ወደ ክለብ የሄዱበትን ቀን፣ ወደ መጠጥ ቤት መጠጥ የጠጡበትን ቀን፣ የ photoshoot ኦችን እያንዳንዱን ነገር አስቃኛችኋለሁ። የቪክተር ዮኬሬሽ ዝውውር መጠናቀቁ ሲሰማ መልበሻ ክፍል ውስጥ ምን አይነት ስሜት ነበር? እሱንም ነው ማስቃኛችሁ ማለት ነው። በጣም ዝርዝር ጉዳዮችን የጻፈ በ tour ኡ 10 ቀናት በኤዥያ እንዴት እንደነበሩት እያንዳንዱን ጉዳዮች ነው ሊያስቃኝ ሞከረ። እኔም ደግሞ እሱን ኮፒ አድርጌ አስቃኛችኋለሁ ማለት ነው። እያንዳንዱ የምጠቀማቸው ቃላቶች የእሱ ናቸው፣ የእኔ አይደሉም። የጄምስ ማክኒኮላስ ናቸው። በጣም ግሩም ጽሁፍ ነው፣ ትወዱታላችሁ ብዬ አስባለሁ። አንዳንድ ጉዳዮችን የትኛው ሚዲያ ላይ የሰማችኋቸው አይመስለኝም፣ ምክንያቱም እሱ ከአርሰናል ጋር አብሮ ስለተጓዘ ማለት ነው። ስለዚህ ብዙ የተዘጋጀውበት ፕሮግራም ነው። Like ማድረጋችሁ፣ subscribe ማድረጋችሁ፣ ድጋፋችሁ መስጠታችሁ አይለይ። ቪዲዮውን አድምጣችሁ ስትጨርሱ ምን interest አረጋችሁ እሱን ጻፉልኝ። አብራችሁ ስለምትቆዩ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ Arsenal Tour Inside Asia እንመለሳለን። ጄምስ ማክኒኮላስ ምን ይለናል መሰላችሁ? ቪክተር ዮኬሬሽ የተቀላቀለው በጣም ዘግይቶ ነው፣ ወይም ደግሞ በ tour ውስጥ በሲንጋፖርና በሆንግ ኮንግ የአርሰናል የ pre-season ወቅት ላይ ትልቁ interesting ወይም ደግሞ spotlight ኡ የትኩረት ማዕከሉ ቪክተር ዮኬሬሽ ነበር። ግን የሚኬል አርቴታን ፕሮጀክት ዘግይቶ ነው የተቀላቀለ ወይም ደግሞ የ pre-season ልምምዱን ጥቂት ዘግይቶ ነው የተቀላቀለ። ግን ሚኬል አርቴታ ፕላን ግን ለእሱ እንዲመች በማሰብ የተዘጋጀው ቀድሞ ነውና ከመጀመሪያው ጀምሮ የሲንጋፖር ቀን ጀምሮ የሚኬል አርቴታ የልምምድ ማዕከል የ pre-season ልምምድ የሚከናወነው ቪክተር ዮኬሬሽን ታሳቢ አድርጎ ነበር ይለናል። እና pre-season የአካላዊ ልምምድ ብቻ አልነበረም በአርሰናል ውስጥ፣ ወይም ደግሞ ብዙ ጊዜ ሰምታችሁ የሆን የአንቶኒዮ ኮንቴ፣ ዚዳን ወይም የጆዜ ሞሪኒዮ አብዛኞችን ልምምዶች በጣም በጣም intense ናቸው፣ የ pre-season ልምምዶቻቸው ማለት ነው፣ ለ physical ሲባል ማለት ነው። ግን የአርሰናል የልምምድ ጊዜ ወይ pre-season ልምምድ ጊዜ እንትን physical ብቻ አልነበረም ይለናል ጀምስ። በጣም tactical drill ኦች ነበሩት፣ የተደጋገሙ tactical drill ኦች ነበሩት እና አርቴታ በዮኬሬሽ ምክንያት የ tactic shift እንደሚያደርግ ከመጀመሪያው ቀን ጀምሮ የአርሰናል squad አባላት አውቀዋል፣ ወይም ደግሞ ተጫዋቾች አዲስ የ tactic shift እንደሚኖሩ፣ ለውጥ እንደሚኖሩ ተረድተዋል። እንግዲህ ዮኬሬሽ ወደ አማካኞች ብዙ አይሳብም፣ ወይም እንደለመድናቸው በአርሰናል ውስጥ እንደተጫወቱት ላካዛቲ ወይም ደግሞ ካይ ሃቨርትዝ፣ ገብርኤል ጄሱስ እንደዚህ አይነት ተጫዋቾች ወደ አማካኞች ወደ ኋላ የሚሳብ አይነት ተጫዋች አይደለም። የእሱ ዋናው ጥንካሬ ከተከላካዮች ጀርባ መሮጥ ነው። Sprint ያደርጋል between fullbacks፣ ከ fullback ኦች መሀል ላይ ይሮጣል፣ በቻናሎች መካከል ማለት ነው። Run center half፣ በ center half መካከል ይሮጣል። Center half ምንለው በመሀል ተከላካዩና በ fullback ኡ መሀል ያለችውን space ማለት ነው። በዛ ላይ ይሮጣል። One to one duel ኦችን ለማሸነፍ ይሞክሯል። እንዲሁም ከግብ ጠባቂዎች ጋር የአንድ ለአንድ ግንኙነቶችን ተደጋጋሚ ማግኘት ይፈልጋል። እነዚህ ክህሎቶች እሱ አሉት። ግን ወደ ኋላ እየተሳበ ከቡድን አጋሮቹ ጋር የአማካኝ ንክኪዎች የሉትም ማለት ነው። ይህ ማለት አርቴታ ሙሉ በሙሉ ታክቲኩን direct እንዲያደርግ ወይ ደግሞ more vertical እንዲሆን ያስገድደዋል ማለት ነው። ከነበረው አንጻር አሁን ሙሉ በሙሉ ይሆናል ሳይሆን ከነበረው አንጻር ሙሉ team ኡ ሙሉ direct ይሆናል፣ ቀጥተኛ ይሆናል ወይም ደግሞ vertical ይሆናል ማለት ነው። ስለዚህ በአርሰናል በአዲሱ አጨዋወት ውስጥ ከኳስ ጋር መቆየት ወይም playing the ball የሚባለው ኳሱን side እና side አድርጎ control ለማድረግ game ኡን ከኳስ ጋር መቆየት ያን ያህል አስፈላጊ አይደለም፣ ወይም በላቀ ደረጃ ለአሁኑ አጨዋወት አስፈላጊ አይደለም። አስፈላጊው ነገር playing through lines ነው። በመስመሮች መካከል ቶሎ ቶሎ ኳሶችን ማድረስ። በመስመሮች መካከል ማለት ተከላካዮች በሚገኙባቸው ሁለት ክፍተቶች መካከል አራት ተከላካይ ካለ በየክፍተቶቹ መካከል ኳሶችን ቶሎ ቶሎ ለማሾለክ መሞከር በጣም interesting ነው። እንግዲህ June ላይ መጀመሪያ ወደ ልምምድ ሲመለሱ important የምንለው ነገር ወይም ደግሞ implement ለማድረግ የጀመሩት ነገር ይሄኛውን አጨዋወት ነው እና በአርሰናል squad ውስጥ መጀመሪያ የተገለጸላቸው የአጨዋወት shift እንዳለ ነው ይለናል። እንግዲህ ጀመስ ማክኒኮላስ አብሯቸው እያንዳንዱ ቀን ያሳለፈና ጥሩ ተስፋዎች አሉ አለ። አሁን በነበረው ልምምዶች በሲንጋፖርም በሆንግ ኮንግም በጣም ጥሩ ተስፋዎች አዲሱን አጨዋወት በመተግበር ውስጥ ነበሩ አለ። ግን በአንድ ምሽት ሁሉም ነገር አይለወጥምና በ season ኡ መካከል ጨዋታዎች እየተከናወኑ እንኳን እያደገ የሚመጣ የጨዋታ አስተሳሰብ እንደሆነ ይረዳሉ ተጫዋቾችም፣ እንዲሁም የአሰልጣኙ staff እሱን ይረዳሉ ይለናል። እንግዲህ የአርሰናል የ performance department ከአርቴታ የ pre-season ልምምድ ጋር እንዳይጋጭ ተደርጎ ነው የተከናወነ ይለናል። መጀመሪያ ተጫዋቾቹ እንደተሰባሰቡ ወደ ላማንጋ ነው ያቀኑት፣ ወደ ስፔን ሙርሲያ በሚባል የ training camp ነው እና እዛ ውስጥ ምንም አይነት የጨዋታ ክፍለ ጊዜ አልነበረም፣ ወይም ደግሞ ጨዋታ፣ ኳስ፣ drill፣ tactic አልነበረም። ሙሉ በሙሉ የ physical ልምምዶች ነው የነበሩት። እና የአርሰናል የ performance department መጀመሪያ የአርሰናል የ pre-season ልምምድ ከመጀመሩ በፊት፣ የሚኬል አርቴታ የ pre-season schedule ከመጀመሩ በፊት የ physical ልምምዳቸው ብቻቸውን ሳይቀላቀልባቸው፣ ኳስ እንዲነኩ፣ ከኳስ ጋር ጊዜ እንዲያሳልፉ ሳይደረግ በላማንጋ ለ5 ቀናት የ physical exercise ኦች እንዲሰሩ ተደርጓል ማለት ነው። ያ የ physical exercise በጣም interesting ነው። ለሚዲያ ለ marketing የተከናወነ ሳይሆን ሙሉ በሙሉ ለተጫዋቾች fitness ኣቸውን ለመመለስ የተከናወነው ይለናል። እንግዲህ ወደ ሲንጋፖር አርሰናል ሲያቀና፣ ወደ ሆንግ ኮንግ ሲያቀና ጠንካራ ጨዋታዎችን ያደረግ በሚኬል አርቴታ ትእዛዝነት እንደዚህ ከሲንጋፖር ምርጥ ጋር፣ ከማሌዥያ ምርጥ ጋር፣ ዮኮሃማ ምናምን የሚባሉ team ኦች ጋር መጫወትን አልፈልግም። አርሰናል ሚላን ጋር፣ ኒውካስል ጋር፣ ቶተናም ጋር የተጫወተ ጠንካራ ዝግጅት ነው ሚኬል አርቴታ የፈለገ። ግን ከዛም በፊት፣ ዝግጅትም በፊት፣ እነዚህ ዝግጅቶች ከመከናወናቸው በፊት የ physical ልምምድ ማከናወን ስላስፈለገ ምንም አይነት የሚዲያ ትኩረቶች በሌሉበት ቦታ ላይ ላማንጋ ተከናውኗል ማለት። እንግዲህ ወደ ሲንጋፖር ጠንካራ ጨዋታዎች ይከናወኑ እንጂ፣ ጠንካራ ቡድኖች ጋር ጨዋታዎች ይከናወኑ እንጂ ወደ ሲንጋፖር ወደ ሆንግ ኮንግ አርሰናል ያቀና ለ marketing እንደሆነ ይታወቃል። Open training ኦች ነበሩ፣ ደጋፊዎች ወደ ሜዳ እንዲገቡ የሚፈቀድላቸው session ኦች ነበሩ ምናምን እና marketing ነው ይሄ። ወደ ላማንጋ ሲሄድ ግን ምንም አይነት ጋዜጠኛ መግባት አይችልም፣ በዝግ ነው፣ physically ብቻ የሰሩበት ነው ይለናል። እንግዲህ አርሰናል July 19 ነው የተሰባሰቡት ወደ ሲንጋፖር ለመሄድ። ከላማንጋ ተመለሱ። 30 ሰዎችን ይዞ ነው ወይ ደግሞ 30 squad ኦችን፣ squad player ኦችን ይዞ ነው ወደ ሲንጋፖር ያቀና። ያ ማለት ተጫዋቾችን ነው፣ touring squad የምንለው ማለት ነው። ተጫዋቾች የያዙትን ማለት ነው። አዲሶቹን ፈራሚዎች ማርቲን ዙቢሜንዲን፣ ኬፓ አሪዛባላጋን፣ ክርስቲያን ኖርጋርድ ይዞ ነው ያቀና። እንዲሁም ደግሞ በርካታ የአካዳሚ ተጫዋቾችንም ይዟል። እንዲሁ የ15 ዓመቶችን ማርሊ ሳልሞን እና ማክስ ዶማንን ጨምሮ ማለት ነው። እንግዲህ ሁለቱ 15 ዓመት ናቸው። የሚደንቁ ደጋግሜ እነዚህን ስሞች ያነሳሉ። ሌሎች በጣም ወጣት ተጫዋቾች አሉ፣ ጆሹዋ ምናምን፣ ሌሎችም ወጣት ተጫዋቾች አሉ። ግን እነዚህ 15 ዓመታቸውና እነዚህን ጨምሮ 30 ተጫዋቾችን ይዞ ነው ያቀና። Sporting director ኡ አንድሪያ በርታ እና executive vice chair ኡ አሁን አርሰናል እያስተዳደር የሚገኘው ቲም ሊዊስ የሚባለው ሰው ማለት ነው። እንግዲህ የክለቡ ባለቤት ስታን ክሮንኬ አለ። ክለቡን በ CEO ነት የሚመራው ደግሞ ጆሽ ክሮንኬ ነው። የስታን ክሮንኬ የመጀመሪያ ልጅ ማለት ነው። እሱ ይመራዋል። ግን ክለቡን በአካል እሱ አሜሪካ ስለሚገኝ ክለቡን በአካል የሚመራው ቲም ሊዊስ የሚባለው ሰውዬ ነው እና ሁለቱ ሰዎች አልተጓዙም ወደ ሲንጋፖር ይለናል ጄምስ ማክኒኮላስ ማለት ነው። እና አንዳንድ ዝውውሮች መጨረስ ነበረባቸው። የክርስቲያን ሞስኬራ እና የቪክተር ዮኬሬሽን ዝውውር ለመጨረስ ወደ ሲንጋፖር እነሱ አላቀኑም ይለናል። ከዛዎች ሁሉም ወደዛ ወደ tour ኡ አቅንቷል። ግን tour ኡ ሳይጠናቀቅ ሁለቱም ተጫዋቾች በሲንጋፖር ነው የተቀላቀሉት ማለት ነው። ሌላው ወደዚህ tour ውስጥ ያልተቀላቀለው ተጫዋች ኖኒ ማዱዌኬ ነው። እሱ ያልተቀላቀለበት ትልቁ ምክንያት ከቼልሲ ጋር በነበረበት ጊዜ የ Club World Cup ዓለም ዋንጫ ላይ ስለተሳተፈ ረፍት እንዲሰጠው በሚኬል አርቴታ ትእዛዝ ተሰጥቶ ረፍት ተሰጥቶት ቆይቷል። ሌሎች በሙሉ ሂደዋል ማለት ነው፣ ከነገርኳችሁ ሁለት ሰዎች ውጭ ማለት ነው። የአርሰናል ሰዎች በበርታ የዝውውር አካሄድ እንደዚሁ ነግሬያችሁ ማልፎ በጣም ተደንቀዋል ይለናል ጄምስ ማክኒኮላስ። በነበርኩባቸው ሰዎች ጊዜያቶች እዛ እንዲሁም ባናገርኳቸው ሰዎች የተረዱት የእሱ የነበረው የስራ ዲሲፕሊን፣ አንዳንድ ዝውውሮች ለመጨረስ የሚሄድበት የቀነ ገደብ፣ ለራሱ የሚያስቀምጥበት መንገድ በጣም አስደናቂ ነበር። ወደ ፖርቱጋል ሊዝበን ለቪክተር ዮኬሬሽ ዝውውር ሁለት ሶስት flight ማድረግ ነበረበት እየተደጋገመ። የእሱን ዝውውር ሳይጨርስ የክርስቲያን ሞስኬራን ዝውውር ማጠናቀቅ ስለነበረበት ደግሞ በመሃል ወደ ስፔን መብረር ነበረበት እና እንደዚህ አይነት አድካሚ ጊዜያቶችን ያሳለፈ ግን የአርሰናል ሙሉ የ management ሰዎች በጣም በሱ ቅጥር እንዲሁም ስራ ተደንቀዋል ይለናል። እንግዲህ አርሰናል July 20 W ሆቴል ተነሳ። ሳንቶስ የሚባል ደሴት ላይ አረፉ። ተነሳልኩ እዛ አረፉ። W ሆቴል ነው የሚባል ሳንቶሳ የሚባል ደሴት ላይ አረፉ። የመጀመሪያ ልምምዳቸውን ሰኞ በደረሱበት ማግስት ሰኞ ማለዳ ላይ ማከናወን እቅድ ነበረ። ግን በዝናብ ምክንያት ያ ልምምድ ሳይከናወን ቀረ። ግን ምሽት ላይ በሲንጋፖር National Stadium ልምምዳቸውን ሰሩ። ሙሉ በሙሉ ሲንጋፖር በነበሩበት ወቅት ልምምዳቸውን የሰሩት በሲንጋፖር National Stadium ነው። በብሔራዊ ስታዲየማቸው ነው ልምምድ የሰሩት። ከልምምድ በኋላ ምሽት ላይ ነው እንግዲህ ያልኳችሁ ልምምድ የሰሩት። እያንዳንዱ ነገር የምንነጋገር ከልምምድ በኋላ የአርሰናል ሁለተኛው ማሊያ፣ ሰማያዊ አዲሱ ማሊያ መተዋወቅ ነበረበትና ለዛ ለ photoshoot የሆኑ ተጫዋቾች ተመረጡና እንዴት ተደረጉና በሲንጋፖር የሚገኘው rooftop በሚባል ባር ኖቫ ተገኝተው፣ የ rooftop ማለት ጣራው ላይ ተገኝተው የፎቶ ስነ ስርዓቶች ተከናወኑ። የሚገርም sprint ነበር ይለናል ከማክ ፋርሊና ጋር። ማክ ፋርሊና ማለት የአርሰናል ፎቶ አንሺ ሰውዬ ነው። ታስታውሱታላችሁ ብዬ አስባለሁ። All or Nothing የሚለውን የአርሰናል movie ተመልክታችሁት ከሆነ ሚኬል አርቴታ የቶተንሃም ሆትስፐር ጨዋታ ከመጀመሩ በፊት ይጠራውና አበረታች motivate ንግግር እንዲያደርግ ያደርገዋልና ይህ ክለብ የኔ ነው የሚባል ንግግር አሉ። This club is our፣ የኔ ነው፣ ለዚህ ክለብ ሁሉም ነገር ሰጥቻለሁ ይላልና ከ20 ዓመታት በላይ፣ ከ20 ዓመታት በላይ አይደለም፣ I think ካልተሳሳትኩ ከ40 ዓመት በላይ በአርሰናል ፎቶ አንሺነት ቆይቷልና ከቡድኑ ጋርም የተጓዘ እሱ ነው። አዳዲስ ፊርማዎችን በሙሉ ፎቶ ያነሳቸው እሱ ነው። ከማን ውጭ? ከቪክተር ዮኬሬሽ ውጭ። ቪክተር ዮኬሬሽን ፎቶ ያነሱት ለንደን የነበሩ ፎቶ አንሺዎች ናቸው፣ እሱ ሲንጋፖር ስለነበረ ማለት ነውና እሱ አዲሱን ማሊያ ፎቶ ስነስርዓት ለማንሳት እሱን የተገኘ እና ከእሱ ጋር የነበሩ sprint ኦች፣ spirit ወይም ደግሞ መንፈሱ በጣም ደስ ይል ነበር። የማይልስ ሉዊስ ኬሊ ዳንሶች ነበሩ፣ ተዝናኖቶች ነበሩ። ዙቢሜንዲ እንግሊዘኛ ለማውራት የሚጥርበት መንገድ በጣም interesting ነው። ሜሪኖ እሱን ለማረም የሚሄድበት መንገድ በጣም ያምር ነበር ይላል። እርግጥ ማርቲን ዙቢሜንዲ እንግሊዘኛ ለመናገር የሚሄድበት ርቀት የአርሰናል coaching staff ኦችን በጣም አስደስቷል። በሳምንት ሁለት ጊዜ የእንግሊዘኛ ክፍለ ጊዜ ያለው፣ በድፍረት እንግሊዛዊ ከሆኑ ተጫዋቾች ጋር የብሪተን accent እየተለማመደ ነው የሚገኘው። ከስፔናዊ ተጫዋቾች ይልቅ ለእንግሊዛውያኖች ቀርቦ እንግሊዝኛውን ለማሳደግ በጣም እየሞከረ ነው የሚገኘው። በሳምንት 2 ቀን እንዳልኳችሁ እንግሊዝኛ የሚያለማምደው ሰው አለው። July 22፣ እንግዲህ July 20 ሄዱ፣ July 21 ልምምድ አደረጉ። July 22 የዮኬሬሽ ዜና ተሰማ ወይንም break አረገ። ዮኬሬሽ ከአርሰናል ጋር ሙሉ በሙሉ መስማማቱ ማለት ነው። በአርሰናል መልበሻ ክፍል ውስጥ በጣም ትልቅ ወሬ ነበረ። ለዛ ነው የማይልስ ሉዊስ ኬሊን ቪዲዮ ተመልክተናል አይደል? Here we go የሚለውን ይዞ፣ የፋብሪዚዮን post ይዞ ሲጨፍርና celebrate ሲያደርግ ማለት ነው። እና ምንና ጄምስ ማክኒኮላስ ብዙዎቹ transfer saga ውን ሲከታተሉ ነበር። የ transfer ወሬውን አሰልችነቱን ሲከታተሉ ነበርና ሲያልቅ በጣም ትልቅ ወሬ መልበሻ ክፍል ውስጥ ነበረ። July 23 ሮብ ከሚላን ጋር የወዳጅነት ጨዋታ ነበር። የመጀመሪያው ጨዋታ ነው። አርሰናል ጨዋታውን አሸነፈ። በቡካዮ ሳካ ብቸኛ ጎል አሸነፈ እና በዛ ጨዋታ ውስጥ surprise ኡ ነገር የማክስ ዶማን ብቃት ነበር። ራይስ ከጨዋታው መጠናቀቅ በኋላ "Max is unbelievable" አለ። ማይታመን ነው አለ። ሚዲያዎቹ ስለሱ ብቻ ነው የሚያወሩት እና ምን ይላል መስላችሁ ጄምስ ማክኒኮላስ? ስለሱ ብዙ ተወራ አላል ግን ይገባል። በጣም አስደናቂ ተጫዋች ነው። ግን አምስት እና ስድስት ወጣት ተጫዋቾች በዛ ጨዋታ ላይ ለመጀመሪያ ጊዜ ለአርሰናል ተጫውተዋል። ጆሽ ኒኮላስ፣ ማርሊ ሳልሞንን ጨምሮ የተለያዩ ወጣት ተጫዋቾች ሲጫወቱ ተመልክተናልና እኔ የገነር ብሎግ ጸሐፊ ሁኜ አሁንም ዘ አትሌቲክ ላይ መጥቼ አንድ አርሰናል በእንደዚህ አይነት መጠን ወጣት ተጫዋቾችን በአንድ ጊዜ ሜዳው ሲያስገባ አልተመለከትኩምና በጣም ተደንቄያለሁ ነው የሚለው። በጣም ተደንቄያለሁና ግን ርዕሶቹ ሁሉ ማክስ መሆናቸው፣ ማክስ ዶማን መሆናቸው ግን አይገርምም። ምክንያቱም እሱ ማይታመን ተጽዕኖ ነው፣ ተሰጥኦ ነው ብሎ ይደግፋል። ወይም ሰዎች ስለሱ የተለየ አመለካከት ቢኖራቸው አይደንቀኝም ብሎ ይናገራል። አርሰናል ጨዋታውን በ90 ደቂቃ አሸነፈ። ግን ፔናልቲ መምታት ነበረባቸው። ፔናልቲ ሲመቱ የአርሰናል የመጨረሻውን ፔናልቲ የሳተው ማርሌ ሳልሞን ነው። ይሄ የ15 ዓመት የመሀል ተከላካይ፣ የ15 ዓመት የመሀል ተከላካይ look እና እንዳይረበሽ ሜሪኖ ነበረ ሲያጽናናው ወይም ደግሞ ስሜቶቹን ለመመለስ ሲሞክር ነበር። ሜዶስ እንደ ሳተው መጀመሪያ ያቀፈው እሱ ነው። ከዛ መልበሻ ክፍልም ሲያወራ ነበርና ጀምስ ማክኒኮላስ ምን ይላል? የተገረምኩት አንዱ ነገር ሚካኤል ሜሪኖ በአርሰናል መልበሻ ክፍል ውስጥ በጣም ከሚሰሙ ሰዎች አንዱ ነው። 29 ዓመቱ ነው። Senior ተጫዋች ነው። ግን ደግሞ በጣም የሚሰማና የሚከበር ተጫዋች ሆኖ ተመልክቼዋለሁ ብሏል። እንግዲህ ከጨዋታው መጠናቀቅ በኋላ ከሚላን ጋር የተደረገው ለአርሰናል ተጫዋች እረፍት ተሰጠና ምሽቱን በኮማ ሬስቶራንት እና ባር፣ ኮማ በሚባል KOMA ሬስቶራንትና ባር ውስጥ ነው ያሳለፉት። የሚቀጥለው ቀን off day ስለነበረ ጥቂት መዝናናት ተፈቅዶላቸዋል ያለ ወይም ከጨዋታው ከሚላን ጋር ካደረጉት ጨዋታ በኋላ በሚቀጥለው ቀን እንደማይመለሱ ወይም ደግሞ off day እንደሆነ ስለተነገራቸው ልምምድ ስለማይኖር መዝናናት ተፈቅዶላቸው ነበርና ባር ውስጥ ነው ያሳለፉት አንድ ላይ። ሚካኤል አርቴታ ያን ነገር ይፈልገው ነበር ይለናል። ወይም ደግሞ አብሮ ማሳለፋቸውን፣ አብሮ መዝናናቱን ይፈልገው ነበርና ተፈቀደላቸው። በሚቀጥለው ቀን off day ነበረ ብያቸዋል። ራይስና ክርስቲያን ኖርጋርድ ጎልፍ ተጫወቱ። እንዲሁም ሪካርዶ ካላፊዮሪ፣ ዊሊያም ሳሊባ፣ ኪቪየር፣ ኔልሰን፣ ኢተን ንዋኔሪ ደግሞ የዩኒቨርሳል ስቱዲዮን ጎበኙ። የአሜሪካው ግዙፍ የፊልም company በሲንጋፖር ስቱዲዮ አለውና እሱን በጣም የሚደነቅ ስቱዲዮ ነው። እሱን ስቱዲዮ ጎበኙ ማለት ነው። ከዛ በኋላ ስፔናዊያን ተጫዋቾች ግን በማሪና ባይ ሳንድስ shopping mall፣ በጣም ግዙፍ የሲንጋፖር የ shopping mall ውስጥ ተመለከቱ። ዙቢሜንዲ፣ ኬፓ ራያና እንዲሁም ደግሞ ክርስቲያን ሞስኬራ ታዩ እና ክርስቲያን ሞስኬራ ይፋ ያልተደረገበት ቀን ነበር ከነሱ ጋር ሲታይ ማለት ነው። እና ምሽቱ ላይ የክርስቲያን ሞስኬራ ዝውውር ይፋ ተደረገ። ግን ቀን ላይ እንዳልኳችሁ ቀደም ብሎ ከነዚህ ተጫዋቾች ጋር በሱፐር ማርኬት ውስጥ ሲጓጓዝ እና shop ሲያደርጉ ታይቶ ነበር። ሞስኬራ እንግሊዝኛ አይችልም ሙሉ በሙሉ። ከስፓኒሽኛ ጓደኞች ጋር የሚውለውና በረዥሙን ሰዓት እነሱ ለመግባባት ከእነሱ ጋር እንዲውል ነው የተደረገ። ግን አሁን ወደ ለንደን ሲመለሱ እንግሊዝኛ አስተማሪ እንደሚመደብለት ነው የሰማሁት። ወደ ለንደን ተመልሰዋል፣ እንግዲህ ጀምሯል ማለት ነው። July 25 ከሰዓት ነው አርሰናል ልምምድ ያከናወነው። በ open session ነበር ወይም ደግሞ open training session ነበር። 12,000 ተመልካቾች የነበሩበት ልምምድ ነበር። ግን ከሰዓት በኋላ 12,000 ተመልካቾች ጋር ልምምድ ያድርግ እንጂ ጠዋት ላይ ከረፍት ስለተመለሱ ማለዳ ላይም ልምምድ ሰርተዋልና በቀን July 25 በቀን ሁለት ነው የሰሩት። እንደዚህ አይነት ልምምድ የሰሩባቸው ቀናቶች አሉ። በላማንጋ ስፔንም እያሉ በሲንጋፖርና ሆንግ ኮንግ በቀን ሁለት ልምምድ የሰሩባቸው ቀናቶች አሉት። በጣም ቀላል ልምምድ ነው የሰሩት ከተመልካች ፊት ስለነበረ። መጀመሪያ fitness work ሰሩ። ከዛ በኋላ individual ball carry ነበር። ኳስ እንዲጠበጠቡ፣ ከኳስ ጋር እንዲቆዩ individual ለየብቻ ተከናወነ። ከዛ በትንሽ scale of group ኳስ እንዲጫወቱ game እንዲያደርጉ ተደረገ። ሜዳዋ ጠባ ጠባ ጨዋታ እንዲጫወቱ ተደረገ። ከዛ አርቴታና ገብርኤል ሄንዝ፣ ሳም ዊልሰን የ physical performance አሰልጣኙ ማለት ነው። እናም የተለያዩ የአርሰናል የ coaching staff አንድ ላይ ሆኖ ተጫዋቾችን ኳስ ገጠሟቸው። ታምናላችሁ? ዝም ብሎ ለተዝናኖት ነው። ግን የአርሰናል የ coaching staff ሰዎች በተቃራኒው የአርሰናል ዋናውን team ገጠሟቸውና ዋናው team የተቀያየሩ፣ እርስ በርሳቸው የተቀያየሩ፣ እኔ ልውጣ እኔ ልግባ እየተባባሉ ተጫወቱም። እሱ ልምምድ ተመልካቾች እንዲዝናኑበት የተከናወነ ልምምድ ነበረ። በዛ ልምምድ ላይ እንግዲህ ሜዳ ውስጥ አርሰናል legend ኦችን ይዞ ሄዷል። ወይም ይሄን staff እንዲመሩ ማለት ነው። እና አንዳንድ legend ኦች ነበሩ። ሮይ ፓይለር ነበረ፣ እንዲሁም ጂልቤርቶ ሲልቫ ነበረ፣ ባካሪ ሳኛ ነበረ። እና ሜዳ ላይ ተመልካቾች ገብተው ከነዚህ ሰዎች ጋር፣ legend ኦች ጋር ፎቶ እንዲነሱ ተፈቀደ። ደግሞም ለህፃናት፣ ለአንዳንድ ህፃናት ተመልካቾች ደግሞ ከነ ቡካዮ ሳካና ከሚያደንቋቸው ተጫዋቾች ጋር የፎቶ ስነስርዓት ማሊያቸው ጋር እንዲያስፈርሙ ፍቃድ ተሰጣቸው። በጣም interesting ነበር ለደጋፊዎቹ ማለት ነው። የሚቀጥለው ቀን ልምምድ ከኒውካስል ጨዋታ በፊት የተከናወነ ልምምድ ነበረ። እናም ይህን ልምምድ የመራው ይለናል ጀምስ ማክኒኮላስ አዲሱ የሚኬል አርቴታ coaching staff ወይም ምክትል አሰልጣኝ ገብርኤል ሄንዝ ነበር የመራው ይለናልና ካርሎስ ኩዌስታ የአርሰናል ምክትሉ የቴክኒክ እና የታክቲክ ኃላፊ የነበረው ወይም የታክቲክ ጉዳዮች ሲመራ የነበረው ወደ ፓርማ ዋና አሰልጣኝነት ስለሄደ ገብርኤል ሄንዝ የሚኬል አርቴታ ምክትል አሰልጣኝ እንደሆነ ይታወቃል። እሱ ነበር የመራውና በጣም የተለየ session ነበር ይላል። በጣም ቀጥተኛ ነው። በጣም ብዙ ይጮሃል። አንዳንድ ተጫዋቾች እንደዚህ ልምምድ ይወዳሉ፣ ግን አንዳንድ ተጫዋቾች ተደናግጦ ነበር ይላል። ፊት ለፊታቸው ይጮህባቸው ነበርና ለአንዳንድ ተጫዋቾች ይሄ ያለመዱት ነው፣ ግን አንዳንድ ተጫዋቾች እንደዚህ አይነት አሰለጣጠን ተመችቷቸው ነበረ ይለናል። እንግዲህ ኒውካስሉ ጨዋታ ነው። እንግዲህ አርሰናል ኒውካስልን 3-2 አሸነፈ። በዚህኛውም ጨዋታ የማክስ ዶማን ልዩ ተሰጥኦ ያስፈልግ ነበር። ምክንያቱም አርሰናል ያሸነፈበትን ጎል የእሱ ፔናልቲ ማሸነፍ ያስፈልግ ነበር። ከዛ ኦዴጋርድ ወደ ፔናልቲውን ያሸነፈውን ፔናልቲ ወደ ጎልነት ቀየረው። ከዛ አርቴታ በጣም የገረመኝ ከመልበሻ ክፍሉ በ press conference ስለ friendly ማንሳት አይፈልግም። Friendly የሚለውን ቃል ማይወደው ማለት friendly game የሚለው intense ነበር የኒውካስል game፣ ግጭቶች ነበሩት፣ በጣም ጉሽሚያዎች ነበሩት። Test የሚለውን ቃል ነው የሚወደው፣ የሙከራ ጨዋታ ነው እንጂ friendly የሚለውን ቃል አይጠቀምበትም። እና የኒውካስልን ጨዋታ እንደፈለገው እሱ በፈለገው ልክ የነበረ ነው። ለፕሪሚየር ሊግ መዘጋጃ የሚሆን ትክክለኛ intense ነበር። አንዳንድ ሰዎች ተገርመዋል። ራሱ ጀምስ ማክኒኮላስ ለዛ ጨዋታ በሰራው ሪፖርት ላይ unfriendly friendly game ብሎ ነበር የሰራውና በጣም intense ነበረ። የቶተናም ጨዋታ ደግሞ ከዛም ባሰ። ግን ሚካኤል አርቴታ የሚወደው ነበር። ለአንዳንድ ተጫዋቾች ግን ስጋት ነበር ይላል። በተለይ ደግሞ ለማክስ ዶማን bone density ው ላይ ጥርጣሬ ነበር። ወጣትና ሕፃን ልጅ ስለሆነ አጥንቶቹ እንደዚህ ጨዋታ ለመቋቋም ዝግጁ መሆናቸው፣ ምክንያቱም ጆኤልተን ከአንድም ሁለት ሶስት ጊዜ ሲመተው ሲጥለው ተመልክተን ነበርና ሚካኤል አርቴታ ለዛ ምን ይሰማዋል ብዬ ጠጋ ብዬ ስመለከት ነበራል። ሚካኤል አርቴታ እንደ first team player ነው የሚቆጥረዋል። ምክንያቱም test አድርጎታል በልምምድ ጨዋታዎችና ልጁ ደፋር ነው፣ physically ጥሩ ነው።
እያንዳንዱ ነገር መሞከር ይፈልጋልና እንደ first team player ነው የሚቆጥረውና ስለ bone density ው፣ ስለ አጥንቱ፣ ስለ ጉዳቱ ብዙም አያሳስበውም። እርግጥ press conference ወጥቶ አርቴታ ይህን ይናገራል፣ አብዝቶ ይናገራል። ልጁ cover ማድረግ እንዳለባቸው፣ የጨዋታ ጊዜው መገደብ እንዳለባቸው ይናገራል። ግን በልምምድ ሜዳ ውስጥ ያን ነገር እንደሚወዱ ነው እንግዲህ የሰማነው። የኒውካስል game በጣም ትልቅ plot ግን የነበረው እና ብዙ የሚነሳው የቪክተር ዮኬሬሽ ሜዳ መገኘት ነበረ። እንግዲህ ቅዳሜ ቀን ከአርሰናል ሰዎች ጋር በለንደን ሶቢያ ሪያሊቲ ልምምድ ማዕከል medical ሰጠ፣ የ photoshoot ኦች ተከናወኑ። ከዛ በቀጥታ በ regular flight ወደ ሲንጋፖር ከአንድሪያ በርታ ጋር ያቀና። አንድሪያ በርታ ጋር ቻንጊ airport ደረሱ። Executive vice chair ወደ ሲንጋፖር አላመራም ብያችሁ ነበር። ቲም ሉዊስ ሄድን የዮኬሬሽ ዝውውር እንደተጠናቀቀ medical ኡ ምናምን እንዲሰጥ ወደ ለንደን ሲያመራ እሱ ወደ ሲንጋፖር ቀደም ብሎ ሄዶ ነበር። ከዛ በኋላ ቪዲዮ ተመልክታችሁ ከሆነ በቻንጊ airport ደርሰው ወደ ስታዲየሙ ሲያመሩ የተቀበላቸው ይሄኛው ሪቻርድ ጋርሊክ የሚባለው የአርሰናል managing director እና executive vice chair ኡ ቲም ሉዊስ ተቀበሏቸው። እናም ትልቁ ጉዳይ እንዳልኳቸው ይሄኛው ነበረ። ተጫዋቾቹ አሟሙቆ ጨርሰው ወደ ስታዲየም እሱ ተተዋውቆ ደጋፊዎችን ሰላም ብሎ ሲወጣ ተጫዋቾቹንም ወደ ጨዋታው ለማከናወን እየገቡ ነበርና እያንዳንዱ ተጫዋች እስከ bench ድረስ ሚኬል አርቴታን ጨምሮ ለመጀመሪያ ጊዜ እያገኛቸው ነበርና ሰላምታ ሲሰጣቸው ተመለከትን። ከቤን ዋይት፣ ከካይ ሃቨርትዝ እንዲሁም ደግሞ ማይልስ ሉዊስ ስኬሊ ጋር ደግሞ ተቃቅፈው የተለየ አይነት ወይንም ከዛ በፊት ተደዋውሎ እንደሚያውቁ የሚያሳብቅ አይነት ግንኙነት እንዳላቸው የሚያሳይ ሰላምታ ሲሰጣቸው ተመለከትን። ጨዋታው እንግዲህ እንዳልኳቸው አርሰናል አሸነፈ። ምሽት ላይ ሁሉም ተጫዋቾች አንድ ላይ ሆነው ወደ cocktail bar አመሩ እና ያን social ማህበራዊ ጉዳያቸው እንዲያስተሳስሩ፣ በደንብ እንዲተዋወቁ፣ ጓደኝነት እንዲያስተሳስሩ፣ ቤተሰባዊ ነገር እንዲኖር ወደ ባር አመሩ እና በባር ነው ያሳለፉት። July 28 በጠዋት ማለት ነው ከኒውካስል ጋር ተጫውተው ወደ ባር ካመሩ በኋላ ጠዋት ወደ ልምምድ መመለስ ነበረባቸው። ዮኬሬሽ የመጀመሪያ ልምምዱን ሰራ። በዛ ልምምድ ላይ traditional welcome ተደረገለት ወይም ደግሞ traditional welcome guard የሚባሉ ተጫዋቾች ተሰልፈው ከመሀል እየመቱት ማለፍ ማለት እሱ ተደረገለት። ጥቂት ልምምዶችን ሰሩ። ከሰዓት ወደ ሆንግ ኮንግ በቀጥታ አመሩ። ጠዋት ልምምድ ሰሩ። ከሰዓት በኋላ ወደ ሆንግ ኮንግ አመሩ። ሆንግ ኮንግ ሮዝውድ ሆቴል ውስጥ አረፉ። ደጋፊዎች ከሆቴሉ በር ቆመው አቀባበል አደረጉላቸው። ሚኬል አርቴታ በ press conference እንደተናገረው ከመጀመሪያ ቀን ከገባንበት ቀን ጀምሮ እስካሁን ድረስ ሆቴል አካባቢ ለእኛ ድጋፋቸውን የሰጡ ነውና የተለየ ፍቅር ነው የሰጡን፣ ማመን አልችልም ለሆንግ ኮንግ ደጋፊዎች ሲል ተሰምተዋል። እና ቪዲዮ ላይ እንደተመለከትነው ከ airport ሲያርፉም ሆንግ ኮንግ እንዲሁም ደግሞ ከባስ ሲወርዱ ወደ ሆቴል ሲያመሩ ሙሉ ደጋፊዎች ነበሩ። ማለዳ ላይ በሆንግ ኮንግ የአርቴታ staff ገብርኤል ሄንዝ፣ አልበርት ስቱቪንበርግ፣ ምክትል አሰልጣኙ ዋናው ኒኮላስ ሆቨር የመሳሰሉ ሰዎች ወደ ብሩስሊ ሐውልት ሄደው የፎቶ ስነስርዓት ነበራቸው። የከተማው ዋና መታወቂያ ነበር፣ የሆንግ ኮንግ ምልክት ስለሆነ እዛ ፎቶ እንዲነሱ ተደርጎ። ብሩስሊን ታውቁታላችሁ ብዬ አስባለሁ። በቻይና ፊልሞች ውስጥ፣ በ action ፊልሞች ውስጥ ጉልህ ሚና ያለው ካራቲስተኛ ነው እና የእሱ ሐውልት ስር ላይ ሄደው ፎቶ ተነሱ። ካይ ሃቨርትዝና ኬፓ አሪዛባላጋ ደግሞ የ soccer school ጎበኙ፣ ወይም የእግር ኳስ ትምህርት ቤቶችን እየዞሩ ጎበኙ፣ ልምዳቸውን አካፈሉ። ለአሰልጣኞቻቸው ለተጫዋቾቹም ፎቶ ስነስርዓት አከናወኑ። ይሄ በአርሰናል ፕሮጀክት ውስጥ ካሉ ጉዳዮች ውስጥ አንዱ ነበር፣ ወይም ደግሞ አርሰናል ያዘዛቸው ኬፓና እንዲሁም ደግሞ ካይ ሃቨርትዝን ማለት ነው። ምሽት ላይ አርሰናል የ open session ልምምድ በሆንግ ኮንግ አከናወነ። በጣም ትልቁ የትኩረት ማዕከል የነበረው እንደሚጠበቀው የዮኬሬሽ ነበረ። ብዙ ደጋፊዎች ተገኝተዋል። ወደ 20 ሺህ የሚጠጉ ደጋፊዎች ነው የተገኙት እና የዮኬሬሽ ስም በተደጋጋሚ ይነሳ ነበረ። የሚደንቅ ልምምድ ነበረው። የ first touch ልምምድ ዮኬሬሽ ሲሰራ ተመለከትን። First touch ኳሱ የመጀመሪያ ኳሱ እንዴት እንደሚነካ፣ እንግዲህ finishing drill ሲሰራ፣ የጎል አጨራረስ drill፣ top corner ኳሶችን መምታት፣ እንደዚህ አይነት ልምምዶችን ሲሰራ ነበር። ከዛ small scale game አደረጉ። በትንሽ በትንሽ ሜዳ ተከፋፍሎ game አደረጉ። ከዛ በሲንጋፖር እንዳደረጉት የአርሰናል coaching staff ከተጫዋቾች ጋር game አደረጉ፣ ተጫወቱ ማለት። በ coaching staff ውስጥ አንድ ተጫዋች ተካተተ። ማን? አልበርት ሳምቢ ሎኮንጋ ከአርሰናል ዋናው ቡድን ጋር እንደማይቀጠል ስለታወቀና ዝውውሩ ወይም ከአርሰናል መውጣቱ እርግጥ ስለነበረ ከ coaching staff አባላት ጋር ሆኖ ነበረ ጨዋታውን ያከናወነው። ከዛ በኋላ የስፐርስ ጨዋታ ነው የነበረ። የ tour ኡ የመጨረሻ ጨዋታ ነው እንግዲህ፣ ወይም ደግሞ የ pre-season ኡ ወይ ኤዥያ የነበረው tour የመጨረሻ ጨዋታ ነው። First team analysis የሰራው ሚጌል ሞሊና ነው የሚባል የሚኬል አርቴታ ሶስተኛ ምክትል አሰልጣኝ ነው። እሱ ነበር match analysis የሰራ። First team team talk ያደረገው እሱ ነው። እንግዲህ የተለያዩ አሰልጣኞች የተለያየ ጨዋታ እንዲያዘጋጁ ይደረጋል። የሲቲን All or Nothing አይታችሁት ከሆነ ሚኬል አርቴታ ብዙ game ኦችን ሲያዘጋጅ ተጫዋቾችን ተመልክተናል። ወይም ደግሞ ከጨዋታው አንድ ቀን በፊት የጨዋታውን ዋናውን team analysis የሚሰራው ሚካኤል አርቴታ ከአርሰናል ጋር ከተለያዩ ትልልቅ ጨዋታዎችን ሚካኤል አርቴታ ሲመራው ተመልክተናል። እና በሚካኤል አርቴታ በአዲሱ በአርሰናል squad ኡም እንደዚህ ነው። ሚጌል ሞላን የስፐርስን ጨዋታ first team analysis የሰራው እሱ ነው። ተጫዋቾችን ያወራቸው እሱ ነው። Tactical awareness የሰጣቸው ወይም ደግሞ የ tactical አጨዋወትም የሰጣቸው እሱ ነው። ሚጉኤል ሞላን የሚባለው ሰው ማለት ነው። ከዛ ስቴዲየሙ ወደ ጨዋታው ሲያመሩ ስቴዲየሙ ድብልቅልቅ ነው ያለ ነው የሚለው ጄምስ ማክኒኮላስ። በጣም ስም ይነሳል። Popular ኡ ስም በሆንግ ኮንግ ደጋፊዎች ራይስ ነው ይለናል። የራይስ ስም በጣም loud ነው ይሰማል። የቪክተር ዮኬሬሽ፣ ሳካ፣ ኦዴጋርድ ስሞች ይሰማሉ። ከዛ በጨዋታው ውስጥ ግን አርሰናል ተሸነፈ። ሚኬል አርቴታ በ press conference ውስጥ በጣም ጥሩ test game ነው አለ። ግን በመልበሻ ክፍል ውስጥ ጥቂት ተበሳጭቶ ተመልክተውታል ወይም ደግሞ ተበሳጭቶ ብዙ ሰው ተመልክቶታል ነው የሚለው። የዛ ጨዋታ spotlight ኡ emotional reunion የነበረው የቶማስ ፍራንክ እና የክርስቲያን ኖርጋርድ አንድ ሜዳ ላይ መገናኘት ነው። በጥቂት ሳምንታት ልዩነት ውስጥ ማለት ነው። ከብሬንትፎርድ ውስጥ አብረው ነበሩ፣ እናም ተለያይተዋል። እና ለቶማስ ፍራንክ ከጨዋታው በኋላ ሲጠየቅ በ15 ዓመቱ ነው ማውቀው አለ ያሰለጠንኩት። አሁን 31 ዓመቱ ነው። 12 ዓመት አሰልጥኘዋለሁ አለ። እንግዲህ 12 ዓመት ያለ ከ15 ዓመት እስከ 31 ዓመቱ የሚያውቁ ከሆነ 16 ዓመት ማለት ነው። ግን በአንድ ወቅት ከክለቡ ጋር ወደ ቶማስ ፍራንክ ቀድሞ ነው ከቦንዲ ከሚባለው የ Danish ክለብ ወደ ብሬንትፎርድ የመጣ፣ ቀደም ደግሞ ክርስቲያን ኖርጋርድ ደግሞ ወደ ጣሊያን አምርቶ ነበረ። እናም በዛ ወቅት ውስጥ አንድ 4 ዓመት አብረው አልነበሩም። ከዛ ውጭ 15 12 ዓመታትን ያሰለጠንኩትና በተቃራኒ ከሱ ጋር ለመጀመሪያ ጊዜ የሚጫወተዋል እና መጥፎ ስሜት ነው የተሰማኝ አለ ገና ስመለከተው ቶማስ ፍራንክ ማለት በአርሰናል ማለት ስመለከተው እንደሚገጥመኝ ሳስብ መጥፎ ስሜት ነው። ኳስ በያዘ ቁጥር ሁሉ የሆነ ስሜት ይወረኛል ሲል ነው የተናገረ። እና አርሰናል ለምን እንዳስፈረመው ገነዘባለሁ። የሚገርም ተጫዋች ነው አርሰናሎች ማግኘት የቻሉ ሲል ነው መናገር ቻለ። ክርስቲያን ኖርጋርድ እሱን ያለና ግን ሚኬል ሜሪኖ ተጠይቆ ነበር ስለዚህ ጉዳይ አለ። ሜዳ ውስጥ ምንም ነገር አይሰማውም አለ። ግን መልበሻ ክፍል ውስጥ ከቶማስ ፍራንክ ተቃራኒ መጫወት የሆነ ስሜት ረብሾት ነበረ። ከዛ ውጭም በጣም ዝምና calm ያለ መሪ ነው አለ። ወዲያውኑ ነበር የእሱ loud የሆነ ድምፅ እኛ መስማት የጀመርነው። ይሄ ገና የአርሰናል መልበሻ ክፍል በተቀላቀለ ጊዜ መሪ እንደሆነ፣ experience ተጫዋች እንደሆነ ተገንዝበናል ሲል ተመለከትነው። ከቶተንሃም ሆትስፐር ጋር ጨዋታው ከተከናወነ በኋላ ወዲያውኑ ወደ ሆቴል አምርተው ወደ ኤርፖርት ነው ያመሩት። ሆቴል ደረሱ፣ ወደ ኤርፖርት ነው ያቀሩ፣ ወደ home fly ያደረጉ ይላል ጄምስ ማክኒኮላስ። ወደ ለንደን መጡ። ረፍት ላይ ነበሩ እስካሁን ከቶተንሃም ሆትስፐር ጋር ከተጫወቱ በኋላ ረፍት ላይ ናቸው። ዛሬ የአርሰናል ዋናው ስብስብ ይሰበሰባል፣ ዋናው team ይሰበሰባል። የ coaching staff ኦችም ሁሉም ይሰበሰባሉ። ኖኒ ማዱዌኬም ይቀላቀላል። በሶባያ ሪያሊቲ ልምምዳቸውን ይጀምራሉ። ሮብ ከቪያሪያል ጋር አርሰናል በተቃራኒው ይጫወታል። ቶማስ ፓርቴ የቪያሪያል ተጫዋች ሆኗል። በተቃራኒው ከአርሰናል ጋር ይጫወታል ማለት ነው። አጠቃላይ በኤዥያ ቆይታቸው የአርሰናል ይህን ይመስላል ይለናል ጀምስ ማክኒኮላስ። የእሱን ጽሁፍ ነው እያንዳንዱን ላስቃኛችሁ የወደድኩት። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ረዥም ጽሁፍ፣ ብዙ ትንተናዎች፣ ብዙ ማንበብ የነበረብኝ ነበርና like ማድረጋችሁ፣ subscribe ማድረጋችሁና ድጋፋችሁ መስጠታችሁ አይለይ። ምን interesting አረጋችሁ? በአርሰናል የልምምድ ጊዜ ውስጥ ያልሰማችሁት የትኛው ነው? ምንስ interesting አረጋችሁ? ጻፉልኝ። አመሰግናለሁ። Bye.